ሰላም፣ ዛሬ የምናየው ባምበር ክሊፍ የተሰኘውን ፊልም ነው። ፊልሙ ሲጀምር አንድ ብስክሌተኛ የሆነ ነገርን እየሸሸ እናያለን። ብዙ ሳይሮጥ እሱ እየሸሸው የነበረው መኪና ከፊት ለፊት ይመጣበታል። ከመኪና ውስጥም አንድ ሰው ይወርድና ስልኩን ልመልስልን የመጣሁት ና እያለ ይጠራዋል። ይሄ ብስክሌተኛ ግን የተባለውን ሳይሰማ ሳይክሉን በእጁ አንጠልጥሎ መሮጥ ይጀምራል። አስፓልቱ ላይ በመውጣት ሳይክሉን በኃይለኛው እያበረረ መሄድ ይጀምራል። ነገር ግን ብዙ መሄድ አልቻለም። ባለነጩ መኪና ከፊት ለፊት ይመጣና ይገጨዋል። ይሄ ባለመኪና ኤዲ ይባላል። ምንም እንዳልተፈጠረ መኪናውን ካቆመ በኋላ የሰውየውን ብስክሌት ወደ መኪና ውስጥ በመክተት ይደብቀዋል። ወዲያውም የቫይረስ መከላከያ ልብስ ይለብስና ምንም እንዳልተፈጠረ መንገደኞች ሲመጡ በሰላም ያሳልፋቸዋል። ወደ መርጫ ማሽኑም አንድ መድኃኒት ይቀዳና ወደ ብስክሌተኛው ሰውዬ መሄድ ይጀምራል። ይሄ ብስክሌተኛ ሊያመልጥ ቢሞክርም ማምለጥ አልቻለም። ሰውየው ይይዝና ያመጣውን መድኃኒት አፍ ውስጥ ይነፋበታል። በሌላኛው ትዕይንት ወደ አባታቸው ቤተሰቦች ሊሄዱ የተዘጋጁ ቤተሰቦችን እናያለን። የዚህ ቤተሰብ አባወራ ሃንስ ይባላል። ሚስቱ ዲያና በጣም እያረፈደች ስለሆነ ሃንስ በጣም ተናዷል። የሃንስ ሴት ልጆች ሮቢና እና ማይሉ ይባላሉ። እነዚህ ሁለት ህፃናት በሆነው ባልሆነው ነገር ይጨቃጨቃሉ። ሃንስ ሚስቱ ላይ በጣም ስለተናደደ ምንም እያወራ አይደለም። ጉዟቸው በጣም የሚያስጠላ ሆኗል። ሮቢን ከማይሉ ላይ ታብሌቱን እቀበላለሁ በማለት ያደረገችውን ቀበቶ ትፈተዋለች። ቤተሰቦቿ ግን ይህን ነገር አላስተዋሉም ነበር። በድንገት ሃንስ ወደኋላ ሲመለከት አንድ መኪና እሱን ደርቦ ለማለፍ እየጣረ ይመለከታል። ሃንስ መንገዱን ይከፍትለትና ሰውየው ሊያልፍ ሲል በንዴት እሱም ነዳጁን በኃይለኛው በመስጠት አብሮ እኩል መብረር ይጀምራሉ። በድንገት ያኛው መኪና መንገዱን ቀይሮ ሲሄድ ሃንስ ፍሬኑን በኃይለኛው ሲረግጠው ልጅየው ቀበቶዋን ፈታ ነበርና ከፊት ለፊት ወንበር ጋር ትጋጫለች። ሃንስም ከዛ በኋላ ፍጥነቱን ቀንሶ ማሽከርከር ይጀምራል። ጉዟቸውንም እንደቀጠሉ አንድ ነጭ ቫን በጣም ቀስ ብሎ በማሽከርከሩ ምክንያት የሁሉንም መኪናዎች ጉዞ ያስተጓጉላል። ሲፈልግ ደግሞ መኪናውን ቀጥ እያደረገ መንገድ ላይ ያቆመዋል። ሃንስ ለጥቂት ፍሬኑን በመርገጥ ከዛ አደጋ ይተርፋሉ። በድንገት ክፍት መንገድ ሲገኝ ሁሉም መኪኖች እየደረቡ ያንን ነጭ ቫን ያልፉታል። ሃንስ አጠገቡ ሲደርስ ሰውየውም በእጅ ምልክት ይሰድበውና ይሄዳል። እና ሃንስ ጉዟቸውን ይቀጥላሉ። በመንገድ ላይ እያሉ የሃንስ ቤተሰቦች ይደውላሉ። እና ሃንስም እየደረሱ እንደሆነና እነሱ አካባቢ የሚገኘው ነዳጅ ማደያ ጋር ነዳጅ ሊቀዱ ጎራ እያሉ እንደሆነ ይነግሯቸዋል። የቅድሙ ነጭ ቫን መኪና ወደዛ ነዳጅ ማደያ መጥቶ ይቆማል። ሃንስ ዕቃ እየገዛዛ ከነበረበት ቦታ ወደ ውጪ ሲወጣ ባለነጩ ቫን ሰውዬ የሃንስን ቤተሰቦች እያናገራቸው ነው። ሃንስ የመኪና አነዳዱ ሁኔታ በጣም መጥፎ ስለሆነ አደጋ ላይ ሊጥላቸው እንደሆነ እየነገራቸው እያለ ቫንስ ይሰማና ይናደዳል። ሃንስም በንዴት ሰውየውን እየገፈተረ ቤተሰቦቼን ምን ልታደርጋቸውን የመጣኸው? አሁኑኑ ከዚህ ጥፋልን እያለ ይሰድበዋል። ሰውየው እየተገፈተረም እየተሰደበም ቢሆን ንዴት አይታይበትም። በእርጋታ ሃንስን ይቅርታ እንዲጠይቅ ይጠይቀዋል። ሃንስ ግን እንዳንተ አይነቱን ሰውማ ይቅርታ አልጠይቅም እያለ ቤተሰቦቹን ይዞ ይሄዳል። ሃንስና ቤተሰቦቹ አስፓልቱ ላይ ወጥተው ጉዟቸውን ቀጥለዋል። በድንገት ሃንስ ወደኋላ ሲመለከት ነጩ ቫን እየተከተላቸው እንደሆነ ያያል። ቤተሰቦቹ እንዳይጨነቁ ስለፈለገ ለማንም ነገሩን አልተናገረም። ዝም ብሎ መኪናውን በስፖኪዮ ይከታተለዋል። ሚስቱ ዲያና ቀልቡን እንዲሰበስብና እንዲረጋጋ ትነግሯለች። እሱም እየደነገጠ እሺ ይላታል። ከአንድ ርቀት ላይ የትራፊክ መብራት ይመለከታሉ። ቀይ በርቷል። ነገር ግን ሃንስ መኪናውን ሊያቆም ፈቃደኛ አይደለም። ሰውየውን ለማምለጥ ሲል መብራቱን ጥሶ ይሄዳል። ቤተሰቦቹ ባደረገው ነገር ሲደነግጡ፣ እሱ ግን ከሰውየው በማምለጡ ምክንያት በጣም ይደሰታል። ትንሿ ልጅ አባቷ በተደጋጋሚ በስፖኪዮ ወደኋላ እየተመለከተ እንደሆነ ትረዳለች። ግራ በመጋባትም ተነስታ ወደኋላ ስትዞር ነጩን ቫን ታየዋለች። ቤተሰቦቹ ሁሉም ይደናገጣሉ። ዲያና ስልኳን አውጥታ ለፖሊስ ልትደውል ስትል ሃንስ ወንድነቱ ይፈታተነውና እንዳትደውይ ነገሩን እኔ ጨርሰዋለሁ ይላታል። በንዴትም መኪናውን ጥግ ላይ ያቆምና ከመኪናው ወርዶ ባለነጩን ቫን ሰውዬ ማናገር ይጀምራል። ሃንስም እየተናደደ ለምን እንደሚከታተላቸው ይጠይቀዋል። ኤዲም እርጋታ በተሞላበት መልኩ ይቅርታ እንድትጠይቅ እፈልጋለሁ፣ እሱም ብቻ አድርግና ሁሉም ነገር ወደ በፊቱ ሰላም ይመለሳል ይለዋል። ሃንስ ግን የተባለውን ነገር መስማት አልፈለገም። እየተናደደም እንደውም ለፖሊስ ነው የምደውለው፣ ነገሩን ፖሊስ ይዳኘዋል ይለውና ስልኩን አውጥቶ መደወል ሲጀምር አሁንም ኤዲ ይቅርታ ጠይቆ ወደ ቤተሰቦቹ በመመለስ ጉዟቸውን መቀጠል እንደሚችሉ ይነግረዋል። ሃንስ ግን ይሄንን ለማድረግ ፈቃደኛ እንዳልሆነ ሲናገር ኤዲ በጣም ይናደዳል። እጁንም ይጨመድደውና ወዲያው ስልኩን ከእጁ ይቀበለዋል። ዲያናም እየሮጠች ከመኪና ወርዳ ባሏን ስታየው ኤዲ ጭራሽ ሃንስን ወደ ውስጥ አስገብቶ እየደበደበው ነው። ወዲያው እሷ ስትመጣ ይገፈትረውና አንድ መኪና ለጥቂት ይስታቸውና ያልፋል። ሚስቱ ዲያና ይቅርታ ጠይቆ ከዚህ ቦታ እንዲሄዱ ትነግሯለች።
ሃንስ እያቅማማ እያለ ልጆቹ እያለቀሱ ይመለከታቸዋል። በዚህም ነገር ይጸጸትና ይቅርታ ለመጠየቅ ወደ ኤዲ ይሄዳል። ኤዲንም ለተፈጠረው ነገር ይቅርታ ሲጠይቀው ኤዲ እየተናደደ ይሄንን ሁሉ ነገር ቅድም ስለምንህ እምቢ ብለሃል፣ የይቅርታው ጊዜ አሁን ላይ አልፏል፣ ስለዚህ አልሰማህም ይለዋል። ኢድም የመኪናውን መስኮት ይዘጋና ወርዶ የመርዛማውን ኬሚካል ማዘጋጀት ይጀምራል። ሃንስ በዚህ ሰዓት ከጋቢና ውስጥ ስልኩን ሊወስድ ሲንጠራራ ኢድ ወዲያው ዘሎ ይመጣና ይመታዋል። መርዛማውንም ኬሚካል ሊነፋበት ሲል ሃንስ እየሮጠ በመነሳት ወደ መኪናው ገብቶ መኪናውን መስኮት ይዘጋል። ነገር ግን በልጆቹ በኩል ያለው መስታወት አልተዘጋምና በዛ በኩል ይነፋባቸዋል። ሃንስ መኪናውን ወዲያው ሲያስነሳው የኬሚካሉ ቱቦ ይገነጠልና ኢድ እግሩ ላይ ይደፋበታል። መኪናውንም ትንሽ እንደሄዱ ያቆመውና ልጅየው ላይ ኬሚካሉ ስለተደፋባት በውሃ ሊያጥብላት ወደ አንድ ኩሬ ይሄዳሉ። እየሮጡም ወደ መኪናቸው ተመልሰው መኪናቸውን ሊያስነሱ ሲሉ ጭቃ ውስጥ በመቆሙ ምክንያት መኪናው አልንቀሳቀስ ይላል። ኢድ በፍጥነት መጥቶ ሌላ የመርዛማ ኬሚካል እያዘጋጀ ነው ያለው። ሃንስ እንደምንም መኪናው ከተነሳልኝ በማለት መኪናው መግፋት ይጀምራል። ልክ መኪናው ሲነሳ የመኪናው በር ጭንቅላቱን ይመታዋል። ነገር ግን ራሱን አልሳተም። እንደምንም ተፍጨርጭሮ ወደ መኪናቸው ይገቡና መኪናቸውን ሲያስነሱት ኢድ አሁንም የመኪናውን መስታወት ይሰብርባቸዋል። ነገር ግን መርዛማውን ኬሚካል ሊረጭባቸው አልቻለም። እነ ሃንስም መኪናቸውን እያበረሩ ወዲያው ከዛ ጫካ ወጥተው ወደ አንድ ከተማ ይደርሳሉ። ዲያና መኪና ማሽከርከር ላይ ብዙ አይደለችም። በዛ ላይ ድንጋጤው ተጨምሮ ሰፈሩን እያተረማመሱ ይሄዳሉ። የሰፈሩ ሰዎች በጣም ሲናደዱባቸው ከዛም አካባቢ መውጣት ነበረባቸውና ሰፈሩን በድጋሚ እያተረማመሱ ከዛ አካባቢ ይጠፋሉ። ኢድ መኪናው በጣም ስለቆሸሸበት አንድ ቦታ ላይ ወስዶ መኪናውን እያጠበ ነው ያለው። የሃንስን ስልክ አውጥቶ ሲመለከተው የቤተሰቦቹን አድራሻ ይመለከታል። እዛ ሊሄዱም እንደሆነ ስለገባው ጉዞን ወደዛ ያደርጋል። እነ ሃንስ በአቅራቢያቸው ወዳገኙት ፖሊስ ጣቢያ ሄደው ቃላቸውን እየሰጡ ነው። ሙሉ ቤተሰቡ ይተጣጠቡና ፖሊሶች የመኪናቸውን ጎማ በመቀየር ወደ ቤተሰቦቻቸው በፖሊስ ታጅበው መሄድ ይጀምራሉ። በመንገድ ላይ እያሉ አንድ ነጭ ቫን ይመለከታሉ። ልጆቹ በድንጋጤ ማልቀስ ሲጀምሩ፣ ነገር ግን ልክ ቫኑን ሲያልፉት የሌላ ሰው መሆኑን ይመለከቱና ይረጋጋሉ። ከቆይታዎች በኋላ ኢድ ወደ እነ ሃንስ ቤተሰቦች ይሄዳል። ለሃንስ እናት የሃንስን ስልክ እያሳያት ስልኩን መሬት ላይ ወድቆ እንዳገኘ ይነግራታል። እሷም በቃ አንተ ስልኩን ስጠኝና ሂድ ስትለው እሱ ግን እዚህ ቤት መቆየት ፈልጓልና እግሩ ላይ የፈሰሰውን ኬሚካል ያሳያትና ትንሽ ጉዳት ስለደረሰብኝ እስቲ ውሃ ስጭኝ ይላታል። እሷም ወደ ቤት ገብቶ እንዲተጣጠብ ትፈቅድለታለች። ኢድ ከሃንስ እናት ጋር ስለ ሃንስ አስተዳደግ ማውራት ይጀምራል። ኢድ ስለ ሃንስ በጣም መጥፎ ነገሮችን ማውራት ሲጀምር የሃንስ እናት በጣም ትናደድና ከቤታቸው እንዲወጣ ትነግረዋለች። ከቤታቸውም ልታስወጣው ከእሱ ጋር መታገል ስትጀምር ኢድ አሮጊቷን ያፍናትና ወደ አንድ ክፍል ይዟት መሄድ ይጀምራል። ባልየውም ወደ ነበረበት ክፍል ይወስዳቸዋል። ከጥቂት ደቂቃዎች በኋላ ሃንስና ፖሊሶቹ ወደ ቤታቸው ደረሱ። ሃንስ እናቴ የደም ግፊትና የልብ ችግር ስላለባት እናንተን ካየች ትደነግጣለችና እናንተ በቃ መሄድ ይኖርባችኋል ይላቸዋል። ፖሊሶቹም የቤቱን ሁኔታ ሲያዩ ደህና ይመስላልና ያለውን በመቀበል ወደ ፖሊስ ጣቢያ ይመለሳሉ። ልጆቹ አያታቸውን ሰላም ለማለት ወደ አያታቸው ክፍል ሲሄዱ በሩ ተቆልፏል። ከውስጥ ደግሞ የጭቅጭቅ ድምፅ ይሰማሉ። በዚህ ሰዓት ሃንስ መኪናውን ወደ parking ሊያደርስ እየሄደ ነው። ሕፃኖቹ እናታቸውን ይጠሩና እናትየው ደግሞ ሃንስን በመጥራት ወደ ውስጠኛው ክፍል መሄድ ይጀምራሉ። ሃንስ በሩን እንደከፈተው ኢድ ወዲያው ኬሚካሉን ፊቱ ላይ መርጨት ይጀምራል። ሃንስም ከወደቀበት እንደምንም ተነስቶ ወደ ውጭ እየሮጠ መውጣት ይጀምራል። ዲያና አያቶቻቸው ወደ ታሰሩበት ክፍል ትሄድና እነሱን ነጻ ታስወጣቸዋለች። በዚህ ሰዓት ኢድ ሃንስን ፍለጋ ወደ ውጭ ወጥቶ ነበር። ሃንስ አሁን ወዴትም መሸሽ ስላልቻለ ወደ ቤት ውስጥ ተመልሶ በመግባት መቆለፍ ይፈልጋል። ሚስቱ ዲያና እዚህ እስክትመጣ ድረስ ይይዛል፣ ስለዚህ አንድ የጎረቤት ክፍል በመግባት ቆልፍ ስትለው እሷ ያለችውን ባለመስማት ወደ ፎቁ ላይ መንጠልጠል ይጀምራል። ምንምም ሳይሆን ወደ ፎቁ መውጣት ይችልና ቤተሰቦቹ ልብሱን አውልቀው ገላውን እንዲታጠብ ያደርጉታል። ምክንያቱም ኬሚካሉ በጣም እየጎዳው ነው። ከጥቂት ቆይታዎች በኋላ ፖሊስ ወደዛ አካባቢ ይመጣና ሕፃናቶቹን ወደ አምቡላንስ በመክተት ይዟቸው ሊሄድ ይዘጋጃል። በዚህ ሰዓት ከየት መጣ ሳይባል ኢድ ይመጣና ችግሩ ከእነሱ ጋር እንዳልሆነና እነሱ ነፃ እንደሆኑ ይነግራቸዋል። ከጥቂት ወራቶች በኋላ ሃንስ በሙሉ ጤንነት ላይ ይገኛል። ሚስቱን ወደ ስራ እንድትሄድ ከተሰናበታት በኋላ ልጆቹን ወደ ትምህርት ቤት ማድረስ ይጀምራል። እነሱንም አድርሶ ሲመለስ ባለነጩ ቫን ማለትም ኢድ አሁንም እሱን ከጀርባው እየተከተለው እናያለን። ፊልሙም እዚህ ላይ ይጠናቀቃል። ተመልካቾቼ፣ ፊልሙ ሊያስተምረን የፈለገው በህይወታችን ውስጥ በእልህ ተነሳስተን የምናደርጋቸው ነገሮች በህይወታችን ሙሉ ዋጋ ሊያስከፍሉን እንደሚችሉና ትንሽ ነገር ህይወታችንን ሊያሳጣን እንደሚችል ማወቅ እንዳለብን ነው። ሃንስ ያኔ ይቅርታ ቢጠይቅ ኖሮ ይሄ ሁሉ ነገር ህይወቱ ላይ ባልመጣ ነበር።
ሰውየው አሁንም ድረስ እንዳልተፋታው እናያለን። እንደምትማሩበት አስባለሁ። በቀጣይ በሌላ ፊልም እስከምንገናኝ like ማድረግ እንዳትረሱ፣ አዳዲሶቹ ደግሞ subscribe ም አድርጉ። ቸር ያቆየን።